በእስልምና እምነት ውስጥ በየዓመቱ ከሚከበሩ ታላላቅ ክብረ በዓላት ውስጥ አረፋ አንዱ ነው። የአረፋ በዓል አከባበር በእስልምና አምስቱ መሰረቶች አንዱ ከሆነው ከሀጂ ስነ ስርዓት ጋር የተያያዘ ሲሆን የበዓሉ ስም ከእስልምና ታሪክ ትልቅ ቦታ ካለው ከአረፋት ተራራ ጋር የተሳሰረ መሆኑን ሀጂ ሀሺም ሁሴን የሐዋሳ ከተማ እስልምና ጉዳዮች ሰብሳቢ ይገልጻሉ። በዓሉ ከዚህም ባለፈ አላህ ለነቢዩ ኢብራሂም ልጃቸው ኢስማኤልን እንዲያርዱ አዟቸው የአላህን ትዕዛዝ ያለምንም ማመንታት በመፈጸም ልጃቸውን ለአላህ ሊሰው ሲሉ ጅብሪል ከጀነት በግ አምጥቶ እንደቀየረላቸው ሀጂ ሀሺም ያብራራሉ።
እቺ አረፋ የምትባል ቦታ ሰዎቹን ተሰብስቦ አንድ ቀን ፀሐይ የሚጠልቅበት እስከሚገባበት ሰዓት ጀምሮ እዛ ላይ የሚገኝበት ቦታ በአረብኛ ቋንቋ አወከኝ አወኩሽ የሚለው ቋንቋ እዛ ነው እና አረፋ የሚለው እንደው በዛ ስያሜ የተነሳ ነው ይላሉ ዑለማዎቹ። ሁለተኛው አላህ ነብዩላህ ኢብራሂም ሊፈትን ስለፈለገ ማለት ነው። ከዛ በኋላ እሺ አለ፣ ተቀባይነት አግኝቶ እሺ ብሎ ለእርድ ያቀረበበት አረፋ ነው ይባላል። ያ በዚህ ድባብ ውስጥ ነው እና ያ ሁለተኛ ታሪክ የያዘ ነው።
ሌላው የአረፋ በዓል ያለው ማህበራዊ ፋይዳ በተጣሉ ሰዎች መሀል እርቀ ሰላም እንዲወርድ የማስቻል ብቃት ሲሆን ከበዓሉ በፊት የተቀያየሙ ባልና ሚስት፣ ልጅና ወላጅ፣ ጎረቤታሞች በአረፋ ሰሞን ይቅር ተባብለው ሰላም ያወርዳሉ። ለበዓሉ የተዘጋጀውንም አብሮ በመብላት በመጠጣት ይደሰታሉ። ከዚህም ባለፈ የተቸገሩትን በማሰብ የሚከበር በዓል እንደመሆኑ በዓሉን ከድሆችና ከአቅመ ደካሞች ጋር ማክበር እንደሚገባ የሲዳማ ክልል የሃይማኖት መሪዎች ሼህ ሙስጠፋ ናስርና ሼህ አብዲ ሁሴን ይገልጻሉ።
በየቤቱ ስናከብር ድሆችን ማሰብ እንዳለብን፣ ከጎረቤቶቻችን ጋር አብረን መብላት እንዳለብን ነው መልእክቱ እየተላለፈ ያለው።
ኢዱ በጣም አቅም የሌለ፣ ደካማ፣ ምንም የሌለ የሚጠቀምበት በዓል ነው። ዛሬ የምናበላው ሀብታምን ጠርተን አይደለም የምናበላው። ከአገኘ ከአረነው አንድ እጅ ለራሳችን አስቀርተን ሁለት እጅ ለድሃ አካፍለን የምንሰጠው ሀቅ የነሱ ሀቅ ስለሆነ መንገድ ላይ የተቸገረ ሰው ያለ ሰው አለ። እኛ እያለን እኛው እንድረሰው፣ እንርዳ። የተቸገረን ክፍል በጎኑ እንቆመና እንርዳ ነው። ይሄ ኢዳችንም የሚለው፣ ሸሪዓችንም የሚለው፣ ሸሪዓችንም በሀቁ የሚለው ይሄንን ነው። ኢዳችንም ደግሞ ይሄንን ነው የሚያደርገውና ይሄንን ሁላችንም የምናደርገው ነገር ከኔ ውጭም ሌላም ካለ እንደዚሁ አድርጎ ቢያበላ አልሐምዱሊላህ ደስ ይለኛል ነው።
የሃይማኖት መሪዎቹ ለመላው የእስልምና እምነት ተከታዮች በዓሉ የሰላም፣ የጤና፣ የፍቅር እንዲሆን የመልካም ምኞት መግለጫቸውንም አስተላልፈዋል።
يا رسول الله.